ሀገራት በተለያዩ ክፍላተ ዓለማት የሚኖሩ ዜጎቻቸውን እምቅ አቅም በመጠቀም ኢኮኖሚያቸውን ያበለጽጋሉ፣ የፖለቲካ ተቃርኗቸውን ያርቃሉ፣ ማህበራዊ አለመግባባቶቻቸውንም ያክማሉ። ከዚህ ባሻገር ዘመን ወለድ በሽታ ዜጎች ላይ የከፋ ጉዳት ሲያደርስ፣ የባዕድ እጆች ጡጫ በርትቶ የሀገር ጉልበት ሲዝል፣ አሊያም የውስጥና የውጭ አጥፊ ኃይሎች ጥምር ሴራ የሀገርን ሕልውና ጥያቄ ምልክት ውስጥ ሲከት፣ ከእንዲህ አይነት ውስብስብ ችግር ባጠረ ጊዜ ለመውጣት መንግስታት የዲያስፖራውን ሁለንተናዊ ተሳትፎ ይሻሉ።
ዲያስፖራው ብዙ እውቀት፣ ብዙ ሀብት፣ ብዙ የቴክኖሎጂ skill ያለው የአንድ ሀገር ክፍል ስለሚሆን ይሄ በጣም ጠቃሚ የህብረተሰብ ክፍል ከሀገር ልማት የፖለቲካና የማህበረሰብ ስራዎች ጋር integrated መሆን አለበት፣ መቀናጀት አለበት። So ይሄ በጣም ትልቅ ነገር እንደሆነ ስለሚታወቅ አገሮች ይሄን አቅም መጠቀም ይፈልጋሉ።
የዓለም ባንክ መረጃ እንደሚያሳየው በፈረንጆች 2020 ብቻ ህንድ 83፣ ቻይና 60፣ ሜክሲኮ 43፣ ፊሊፒንስ 35 እንዲሁም ግብጽ 30 ቢሊዮን የአሜሪካ ዶላር በተለያዩ ሀገራት ከሚኖሩ ዲያስፖራ ዜጎቻቸው በመሰብሰብ የሀገራቸውን ዓመታዊ ገቢ አሳድገዋል። ሌሎች ሀገራትም የዲያስፖራ ማህበረሰባቸውን እምቅ አቅም ተጠቅመው ሁለንተናዊ አቅማቸውን አጎልብተዋል።
ደቡብ ኮሪያ አሁን ያለችበት የቴክኖሎጂ እምርታ ላይ እንድትደርስ ዲያስፖራውን አካታ ነው እዚህ የደረሰችው። ቻይናም አሁን ያለችበት የኢኮኖሚ አቅም ይታወቃል። ይሄን የኢኮኖሚ አቅም ለመገንባት ዲያስፖራው ቀላል የማይባል አስተዋጽኦ አድርጎላታል። ህንዶች በጣም የሚታወቅ የዲያስፖራ community ያላቸው በጣም ብዙ ነው። በ remittance ም በጣም ብዙ remittance ነው የሚያገኙት። አፍሪካ ውስጥም ይሄ experience አለ። ለምሳሌ እንደ ቱኒዚያ በጣም በዚህ የዲያስፖራውን resource በመጠቀምና በመለወጥ የምትጠቀስ ሀገር ነች። ከዚህም በተጨማሪ እንደ ጋና፣ ናይጄሪያ በጣም ብዙ በተለይ ወጣት የሆነ የህብረተሰብ ክፍል ስላላቸው ይሄ ወጣት የህብረተሰብ ክፍል ከሀገር ሲወጣ በቴክኖሎጂ በጣም እንትን ናቸው፣ vibrant ናቸውና እሱን በመጠቀም ወደ ሀገራቸው በኢኮኖሚ በፖለቲካም ለመለወጥ የሚሞክሩ ሀገሮች አሉ።
ኢትዮጵያም በአራቱም የዓለም ማዕዘናት የሚኖር ሰፊ ቁጥር ያለው የዲያስፖራ ማህበረሰብ አላት። ይሁን እንጂ በህወሓት የበላይነት ይመራ የነበረው መንግስት የሀገሪቱን በትረ ስልጣን ተቆጣጥሮባቸው በነበሩ 27 ዓመታት ዲያስፖራውን በጠላትነት ፈርጆት ስለነበረ ዲያስፖራው በሀገሪቱ ሁለንተናዊ እንቅስቃሴ ውስጥ የነበረው ሚና እዚህ ግባ የሚባል አልነበረም። ከለውጥ ማግስት ግን በሽብርተኛው የህወሓት ቡድን መሪነት የተዘረጋው አሰራር ተሻሽሎ በመንግስትና በዲያስፖራው መካከል የተሻለ ግንኙነት ተፈጥሯል።
ቀደም ባሉት ጊዜያት የነበረውን የዲያስፖራ ተሳትፎ ስናይ እዚህ ግባ የማይባል ነው። ምክንያቱም የነበረው ስርዓት ዲያስፖራውን የሚያይበት የሚመለከትበት መንገድ ጤነኛ አልነበረም። እንደ ጠላትም ነበር የሚታየው ዲያስፖራው። ይሄ ትልቅ ዲያስፖራውን resource አቅም እንዳንጠቀም፣ ሀገሪቱ ከዛ ተጠቅማ ቅድም እንደጠቀስናቸው ሀገሮች እንዳትለወጥበት እንዲሆን አድርጓታልና የነበረን experience ይሄ ነው። ግን particularly አሁን በቅርብ ጊዜ የነበረው experience መልካም የሚባል ነበር። በጣም ጥሩ የሆነ የኔነት ስሜት የተፈጠረበት የሚታዩ ተግባራዊ እንቅስቃሴዎች ውስጥም ተገብቶ ነበረ። ይሄ የዲያስፖራ trust fund ኡን በማቋቋምና እዛ ውስጥ ዲያስፖራዎች ትልቅ የሆነ የኢኮኖሚ አስተዋጽኦ በማድረግ በሀገሪቱ ውስጥ ያሉትን የትምህርት፣ የጤና፣ የንጹህ መጠጥ ውሃ ችግሮችን መፍታት እንዲቻል የተጀመሩ ስራዎች ነበሩ። ግን በቅርብ ጊዜ ሀገሪቱ ውስጥ በተፈጠረው ችግር ምክንያት ትንሽ የመንገራገጭ ሁኔታ ነው ያለው። ግን አሁንም ቢሆን መንግስት ቁርጠኛ የሆነ አመለካከት ስላለው ዲያስፖራውም ይሄን ተገንዝቦ በጣም ብዙ እንቅስቃሴዎች እያደረገ ነው ያለው። I think መልካም ውጤት ይኖረዋል።
ወደፊትም በሀገሪቱ በሚኖሩ የውይይትና የድርድር መድረኮች ዲያስፖራው በበቂ ሁኔታ እንዲሳተፍ በማድረግ ሀገራዊ መግባባቱ የተሳካ እንዲሆን ማድረግም ይጠበቃል።
ዲያስፖራ ውስጥ ብዙ አቅም አለ። የዲሞክራሲ ተቋማትን ለመገንባት ዲያስፖራው በጣም ይጠቅማል። የፖለቲካ dialogue ለማድረግ፣ advocacy ለመስራት፣ awareness ለመስራት በጣም ይጠቅመናል። ስለዚህ በተለያዩ የ dialogue platform ኦችም ዲያስፖራው የሚካተት ይመስለኛል። ዲያስፖራውም ትልቅ አስተዋጽኦ ያበረክታል በዚህ ረገድ።
ኢትዮጵያ በመሪው አማካኝነት በውጭ ሀገራት ከሚኖሩ ዜጎቿ ቢያንስ 1 ሚሊዮን ያህሉ ወደ ሀገር ውስጥ እንዲገቡ የቀረበውን ጥሪ ተከትሎ በርካቶች ወደ ሀገራቸው እየገቡም ይገኛሉ።